ትንሣኤ፣ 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 ትንሣኤ፣
በባርነት ምድር ነው ዘለዓለም የተሰራው። አጥፊው ይመታሽ ዘንድ፣ አጥፊው ይመታህ ዘንድ ወደ ቤትህ፣ ወደ ጤናህ፣ ወደ ትዳርህ እንዲገባ እግዚአብሔር አጥፊውን አይተወውም። 400 ዓመት ይሄ ደጅ ያስተናገደው የባርነት እግሮችን፣ ይሄ ደጅ ያራመደው የባርነት መዳፎችን፣ ይሄ ደጅ ያራመደው የባሪያዎችን እግር፣ የባሪያዎችን አሻራ ነው። ይሄኛው ሌሊት ግን ይለያል። የሚያልፍ አንድ እግር አለ። እኔ ብቻ መጥቼ ሳልፍ የሚመታላል። ስጋውን በልተው worship ያደረጉት፣ ደሙን ወስደው ረጭተው worship ያደረጉለት ይሄ አምልኮ ቤታችንን ምን ያለ ያዳነ የእግዚአብሔር የማለፉ መስዋዕት ነው በሏቸው። ዘጸአት ላይ ምዕራፍ 12 ከቁጥር 21 ጀምሮ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና፣ እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና። እኔ አላቅም፣ የቃል አፌ ላይ ተቀምጧል። እግዚአብሔር ግብፃውያንን ይመታ ዘንድ፣ እግዚአብሔር የጨቆናችሁን ይመታ ዘንድ፣ ለባርነታችሁ ምክንያት የሚሆነውን ይመታ ዘንድ፣ እስቲ ጮክ ብላችሁ እግዚአብሔር ያልፋል በሉ። እግዚአብሔር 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 ራታፓሊያ ሶካታ ባህሬስ። 75% ጉባኤ ውስጥ ያለው ሰው አልገባውም ምን እያልኩ እንዳለ። እግዚአብሔር አንተ ሰው ያልፋል እያልኩ አይደለም። ባለጠጎች ያልፋሉ፣ ኃያላን ያልፋሉ እያልኩ አይደለም። እግዚአብሔር ይሄንን እንደ መልህቅ እንደ ትንቢት ውሰዱት። እግዚአብሔር ምን ይላል? ልድገመው፣ 23 ጋር ሂዱልኝ። እስኪ ነጋ ድረስ አቤት ከእናንተ ይላል አንድ ሰው ከቤቱ ደጅ፣ በደንብ ስሙኝ። ከምኑ ደጅ በሏት እችን ቃል፣ ከምኑ ደጅ? ከቤቱ ደጅ እስኪነጋ ድረስ አይውጣ። ለምን ሲባል እግዚአብሔር ግብፃውያንን ይመታ ዘንድ ያልፋልና። ያልፋልና፣ ያልፋልና። እኔ አሁንም እደግመዋለሁ፣ እንዳበደ ሰው ያልፋልና። ዛሬ ስብከቱ ምንድን ካልከኝ እግዚአብሔር ያልፋልና። እግዚአብሔር ምን ይላል? በደጃችሁ እግዚአብሔር ምን ይላል? በታሪካችሁ ላይ እግዚአብሔር ምን ይላል? በትዳራችሁ ላይ እግዚአብሔር ምን ይላል? በጤናችሁ ላይ እግዚአብሔር ምን ይላል? እግዚአብሔር ያልፋል።
እግዚአብሔር ስሙኝ፣ እግዚአብሔር ሊያልፍ እንደሆነ ለእስራኤል ተናግሮ ከዛ መጣና አለፈ። አሁንም እግዚአብሔር ሊያልፍ እንደሆነ ልክ ለእስራኤል እንደተናገረ ዛሬ እያወራችሁ ነው ያለው።
እግዚአብሔር ምን ይላል?
ታላሳፓሮስ ራዲያ ቴናን ታላጋባሃሶ ሬሶ ፓርዳላ ፓሪያሶ። ከደጅ አትውጡ፣ ምክንያቱም እስኪነጋ ድረስ አትውጡ። ከየቤቱ ደጅ እስኪነጋ ድረስ ማንም አይውጣ። እግዚአብሔር በእያንዳንዱ ደጅ ያልፋል። ደሙንም በጉበኑና በሁለቱ መቃኖች ላይ ባየ ጊዜ እግዚአብሔር በደጁ ላይ፣ እግዚአብሔር በደጁ ላይ ምን ይላል? ዛሬ ብዙ ደጆች የሚጎበኙ ብዙ ደጆች አሉ። ብዙ ደጆች ዛሬ ይጎበኛሉ። አንድ ሰው ጮክ ብሎ እስቲ እግዚአብሔር ያልፋል ይበል። አሃ፣ አጥፊውና እግዚአብሔር ደጁ ላይ ነው የሚገናኙት። አጥፊው ይመታሽ ዘንድ፣ አጥፊው ይመታህ ዘንድ ወደ ቤትህ፣ ወደ ጤናህ፣ ወደ ትዳርህ እንዲገባ እግዚአብሔር አጥፊውን አይተወውም። እግዚአብሔር አጥፊውን አይለቀውም። እግዚአብሔር ያልፋል። እግዚአብሔር ያልፋል። አጥፊው ይመታችሁ ዘንድ፣ እኔ ቃል ብቻ አይደለም፣ እንደ ትንቢት ነው እኔ ውስጤ እንደ ትንቢት ነው እየፈሰሰ ያለው። አጥፊው ይመታችሁ ዘንድ ወደ ቤታችሁ እንዲገባ አንድ ሰው ጮክ ብሎ አይተወውም ይበል። እግዚአብሔር በሉ ያልፋል። አጥፊው ወደ ቤቴ እንዳይገባ አይተወውም፣ አይተወውም። ለእናንተና ለልጆቻችሁ ለዘለዓለም በባርነት ምድር ነው ዘለዓለም የተሰራው። ስሙኝ በደንብ። በባርነት ምድር ነው እግዚአብሔር destiny ያቸውን የሰራላቸው። ከነአን አምጥቷቸው አይደለም። ጎናችሁ ያለውን ሰው ነካ አድርጉትና ዛሬ ትንቢቱ እንዲህ ነው በሉት። እግዚአብሔር በተያዝክበት ጉዳይ በሉት፣ በምታለቅስበት ጉዳይ፣ ባሪያ በሆንክበት ጉዳይ ከነአንህን ይሰራዋል በሉት። ግብህን ይሰራልሃል። Destiny ህን ይሰራዋል። ዘላለም የሚለው concept ግብፅ ውስጥ ሰጣቸው። ጠላት እያየ፣ ባሪያ ያደረጋቸው እያየ፣ የጨቆናቸው እያየ፣ ያስጎነበሳቸው እያየ እግዚአብሔር ለዘላለም destiny ያቸውን አቀና። የሚሆነው እንዲህ ነው። ህመምህ እያየ፣ ስብራትህ እያየ፣ ያስጨነገፈ የገዛህ እያየ፣ የጨቆነህ እያየ እግዚአብሔር ዘላለምህን ሰርቶታል። ለዘላለም ስርዓት አድርጋችሁ ይህንን ነገር ጠብቁ፣ እንዲህም ይሆናል። This is a big prophecy. This is የሚገርም ትልቅ ትንቢት ነው። እንዲህም ይሆናል፣ እግዚአብሔር እንደተናገረ ወደሚሰጣችሁ አገር በገባችሁ ጊዜ ይህንን አምልኮ ምን በሉት? ጠብቁት። እንዲህም ይሆናል። ልጆቻችሁ ይህ አምልኮ ለእናንተ ምንድን ነው ባሏችሁ ጊዜ፣ እናንተ በግብፅ አገር በእስራኤል ልጆች ቤቶች ላይ አልፎ ግብፃውያንን በመታ ጊዜ ፓራሲያቶስ ቤቶቻችሁን ያዳነ፣ life ኣችሁን ያዳነ፣ ታሪካችሁን ያዳነ የእግዚአብሔር የማለፉ መስዋዕት ይቺ ናት። አንድ ሰው ጮክ ብሎ ሕይወቴን ያዳነ ይበል። እቤቴን ያዳነ የማለፉ መስዋዕት የእግዚአብሔር በሉ፣ የማለፉ መስዋዕት ይህች ናት በሉ። የእግዚአብሔር የማለፉ መስዋዕት ኢየሱስ ነው።
እግዚአብሔር ምን ይላል? ጎናችሁን high five ስጡትና እግዚአብሔር ያልፋል በሉት። ነገር
በቃ ዛሬ ትንቢቱ እንዲህ ነው፣ ቃሉ እንዲህ ነው። እግዚአብሔር ያልፋል። ስሙኝ፣ እግዚአብሔር 15 ደቂቃ ቃሉን ልናገር። እግዚአብሔር እንዲህ አለ፣ ሕዝቤን ነፃ አወጣለሁ። አባቶቻችሁ ቅድመ አያቶቻችሁ በሙሉ ባሪያ ሆነዋል። የግብፅ እጅ ተጭኗቸዋል። የፈርዖን ቀንበር ገዝቶ ይዟቸዋል። ስለዚህ ይሄንን ሕዝብ ነፃ አወጣለሁኝ እና ነፃ የማወጣበት ሰዓት ስለሆነ አሁን እኔ ላልፍ ነው አለ እግዚአብሔር። አዎ፣ በየአንዳንዱ ዕብራዊ ደጅ፣ በእያንዳንዱ ኪዳን ባለበት ግን ባሪያ ሆኖ ባቀረቀረው በእያንዳንዱ ደጅ ላይ እግዚአብሔር ምን ይላል? እግዚአብሔር አልፋለሁ አለ እና እንዲህ አለ ለሙሴ፣ ሂድልኝ ሕዝቤን ነፃ አውጣ አለ። Okay፣ በትር ሰጠ። Okay፣ በትሯን የያዘ ወጣ። ሄደና እግዚአብሔር ይህንን ሕዝብ ያመልከኝ ዘንድ ነፃ እንዴ እኔ እግዚአብሔር ማን ነው አለ ፈርዖን። Who is God? ማን ነው እግዚአብሔር? እናንተስ እግዚአብሔርን ታመልኩ ዘንድ የምለቃችሁ ለምንድን ነው? አለቃችሁም አለ። Okay አለ። ታምራት መሆን ጀመረ እና ታምራት ሲሆን ሙሴም በትሩን ሲጥል እቺ እኮ እቺ prophecy ማ እኛም ኬትም ብለን አምጥተን እንተነብያታለን እና ሲጥሏት እባብ ትሆናለች። እና የእግዚአብሔር በትር ምን አለቻቸው? ዋጠቻቸውና እግዚአብሔር ታምራቱ ማድረግ ቀጠለ። እና እግዚአብሔር ታምራቱ ማድረግ ከቀጠለ በኋላ እንዲህ ሆነ። እግዚአብሔር አንድ ታምራት አደረገ። ህዝቡ አሁንም በባርነት ውስጥ ነው። ታምራት እየተደረገለት ነው፣ ግን ባሪያ ነው። ሁለተኛ ታምራት ይሆንለታል፣ ግን አሁንም ባሪያ ነው። ጠዋት ሲነሳ እግዚአብሔር ስለ ህዝቡ ጓጉንቸር ይለቃል፣ የሚገርም ታምራት ያደርግለታል። ህዝቡ ግን አሁንም ባሪያ ነው። የታምራት ድሃ አይደለም፣ በባርነት ግን ተይዟል። እግዚአብሔር ሰኞ ላይ ታምራት ያደርግለታል። ማክሰኞ ላይ ታምራት ያደርግለታል። ከሳምንት በኋላ ታምራት ያደርግለታል። ህዝቡ ታምራት ያያል፣ ግን አሁንም ባርነት ያያል። ታምራት ያያል፣ አሁንም ተገዢ ነው። ታምራት ያያል፣ የእግዚአብሔርን ታምራት፣ አሁንም እጆቹ የታሰሩ ነው። ታምራት ያያል፣ አሁንም እግሮቹ የተያዘ ነው። ታምራት ያያል፣ አሁንም ልቡ በባርነት ውስጥ ነው። ታምራት ያያል፣ አሁንም እግሮቹ የሚራመዱት በባርነት ውስጥ ነው። ታምራት ያያል፣ ግን የሚጠፈጥፈው ሸክላ፣ የሚገነባው ከተማ የባርነትን ከተማ ነው። እግዚአብሔር ከጀርባው ከፊቱ ታምራት የሚያደርግለት ይሄ ህዝብ የፈርዖንን ራምሴን ከተማውን ጽኑ አድርጎ ይገነባለታል። ህዝቡ በምሬት ውስጥ ነው ያለው። ህዝቡ ግራ በመጋባት ውስጥ ነው ያለው። ታምራት አግኝቷል፣ ግን ከባርነት አልወጣም። እግዚአብሔር ታምራትን እያደረገለት ነው፣ ግን አሁንም በባርነት ውስጥ ይመላለሳል። እግዚአብሔር ግን እንዲህ አለ፣ ታምራት አድርጌላችኋለሁ፣ አሁንም ግን በባርነት ውስጥ ናችሁ ያላችሁት። እስከ ዛሬ ታምራት ልኬላችኋለሁ። ከዛሬ በኋላ ግን ታምራት ይበቃችኋል። ከዛሬ በኋላ በሕይወታችሁ ላይ የሚሆነው ታምራት ሳይሆን በቤታችሁ ላይ የሚያልፈው፣ በሰፈራችሁ ላይ የሚያልፈው፣ በቤታችሁ ላይ የሚያልፈው፣ በጤናችሁ ላይ የሚያልፈው፣ በልጆቻችሁ ላይ የሚያልፈው፣ በምድራችሁ ላይ የሚያልፈው፣ በደጃችሁ ላይ የሚያልፈው ታምራት አይደለም። እኔ ራሴ፣ እኔ ራሴ ታምራት እያዩ ባሪያ መሆን ያበቃል። ታምራት እያዩ ባሪያ መሆን ያበቃል። እግዚአብሔር ያልፋል። እግዚአብሔር ያልፋል። በየደጆች እግዚአብሔር ያልፋል። በሕይወታችሁ ላይ እግዚአብሔር ያልፋል። አንድ ሰው ጮክ ብሎ እግዚአብሔር ያልፋል ይላል።
ታምራት አደረገላቸው። የተአምራት ድሆች አይደሉ። አንተ ስንት ዘመን እግዚአብሔር ተናገረ። ብዙ ጊዜ እግዚአብሔር ታምራት አደረገልህ። ታምራት እየተደረገልህ ግን እግሮች አሁንም ከባርነት አልወጡም አይደል? Life አሁንም እዛው አዙሪት ውስጥ ተይዟል አይደል? አሁን ታምራት አይደለም የሚያልፈው።
ይግባ ይግባ። ታምራትና እግዚአብሔርን ለይተህ ማየት አለብህ። ታምራት እግዚአብሔር ቆንጥሮ የሆነች የሚልካት ነገር ነች። ራሱ እግዚአብሔር ከመጣ ግን በእግዚአብሔር ፊት ማን ይቆማል? በእግዚአብሔር ፊት ማን ይቆማል? በንጉሥ ፊት ማን ይቆማል? ኃያላን ናቸው ወይ ይሰግዳሉ? ጉልበተኞች ናቸው ወይ ይንበረከካሉ? እብሪተኞች ናቸው ወይ ይገዛሉ? አመፀኞች ናቸው ወይ ይሸነፋሉ? ካንሰር ይንበረከካል።
አንተ እግዚአብሔር እንዲህ አለ፣ ሕዝቤ ሆይ ታምራት እያረኩላችሁ ባሪያ ሆናችሁ አትቀጥሉም። ታምራት ይሆንለታል። እግዚአብሔር በታምራት መድፍ ፈርዖንን ቤቱን ይቀጠቅጣል። ህዝቡ ግን አሁንም ባሪያ ነው። ብዙ ክርስቲያን ታምራትን ያገኛል፣ ግን አሁንም እግሮቹ ባርነት ውስጥ ናቸው፣ እጆቹ ባርነት ውስጥ ናቸው። እግዚአብሔር እንዲህ አለ፣ ብድግ አለ። ታምራት ነፃ አያወጣችሁም አለ። የኔ ማለፍ ግን ሲመጣ
እግዚአብሔር ሊያልፍ ነው። እግዚአብሔር በቤታችሁ ላይ ሊያልፍ ነው። በደጅሽ ሊያልፍ ነው።
ጮክ በሉና እግዚአብሔር ያልፋል በሉ። እግዚአብሔር ምን ይላል?
ያልፋል።
ይበቃል አለ። በቃ ታምራት አድርጌላችሁ የታምራት መጨረሻ ድረስ አይታችኋል። ብዙ አይነት ታምራት አይታችኋል። አሁን ግን አለ እግዚአብሔር ታምራት የማሳያችሁ ሰዓት አይደለም አለ። እኔ ራሴ በእያንዳንዳችሁ ደጅ የማልፍበት ሌሊት ነው አለ። ማንም ሰው አለ እስኪነጋ ድረስ ከቤቱ እንዳይወጣ አለ። ጠቦት ትመርጣላችሁ አለ። በግ ትይዛላችሁ አለ። በጉን ካረዳችሁ በኋላ ደሙን በበጉ ደም ውስጥ አለ የሂሶጵ ቅጠል ነክራችሁ አለ ያንን ደም በጉበኑና በመቃኑ ላይ ትረጩታላችሁ አለ። ወረድ ስትሉ ስጋውን እስኪነጋ ድረስ የበጉን ስጋ ትበሉታላችሁ አለ። እኔ በደጃችሁ ላይ ነው የማልፈው አለ። ጉዳዩ ያለው ደጃችሁ ላይ ነው ያለው አለ። ባርነት ያለው ደጅ ላይ ነው አለ። ገና ቤት ሳይገባ ደጁ ፊት ለፊቱ እግዚአብሔር አልፎበት ነፃ ከሆነ ታሪክ ሁሉ ነፃ መሆን ይጀምራል። ዛሬ ለማን እንደማወራ አላቅም። ከታምራት በላይ የሆነው እግዚአብሔር ያልፋል። በኢኮኖሚህ ላይ እግዚአብሔር ያልፋል።
አሜን።
በትዳርህ ላይ እግዚአብሔር ያልፋል።
አሜን።
ባሪያ ባረገ ጉዳይ እግዚአብሔር ያልፋል።
አሜን።
አንድ ሰው ጮክ ብሎ እግዚአብሔር ያልፋል።
እግዚአብሔር ያልፋል።
እግዚአብሔር በቃ አለ። እግዚአብሔር ቻ አላሳዲያ ካባስ አሁን ታምራት ነፃነታችሁን አላጎናጸፋችሁም። ታምራት ፈርዖን እንዲለቃችሁ ቀብድ ነው። አቤት እግዚአብሔር እያንዳንዱ ደጅ ላይ በሌሊት ነው ማልፎ አለ። በጨለመ ሰዓት ላይ አልፋለሁ አለ። አልገባችሁ? ሌሊት በሆነ ሰዓት ላይ፣ አቤት ሌሊት በሆነ ሰዓት ላይ በሌሊታችሁ ላይ በ400 ዓመት ባርነታችሁ ላይ ቅምቅም አያቶቻችሁ ነጠላ ዘቅዝቀው ዱለቻና ደም እየገበሩ ባጎነበሱለት በዛ ሌሊታችሁ ላይ አልፋለሁ አለ። እንዲህ ብዬ ትንቢት እናገራለሁ። እግዚአብሔር በዚች ምድር ላይ ያልፋል።
አሜን።
በቅምቅም አያቶቻችሁ ባርነት ላይ ያልፋል።
አሜን።
ዛሬ እግዚአብሔር ያልፋል።
አሜን። አሜን።
እግዚአብሔር
ያልፋል።
ያልፋል። እና በቃ አለ፣ ለሕዝቤ ታምራት በጣም ትንሽ ጉዳይ ነው አለ። ታምራት አይደለም አለ። በዚህ ደጅ ላይ አለ፣ ይሄ ደጅ ብዙ ነገር አስተናግዷል። ይሄ ደጅ 400 ዓመት የባርነት እግሮች ናቸው የተመላለሱበት። 400 ዓመት ይሄ ደጅ እንባ አለበት። 400 ዓመት ይሄ ደጅ መገዛት አለበት። 400 ዓመት ይሄ ደጅ ያስተናገደው የባርነት እግሮችን፣ ይሄ ደጅ ያራመደው የባርነት መዳፎችን፣ ይሄ ደጅ ያራመደው የባሪያዎችን እግር፣ የባሪያዎችን አሻራ ነው። ይሄኛው ሌሊት ግን ይለያል። የሚያልፍ አንድ እግር አለ። የሚያልፍ አንድ እግር አለ። እንደ እብድ ነው ዛሬ የምሰብካችሁ።
አሜን።
የሚያልፍ እግር አለ።
አሜን።
ይሄ ደጅ፣ በዚህ ደጅሽ ላይ፣ በዚህ በር ላይ የሚያልፍ አንድ እግር አለ።
አሜን።
እግዚአብሔር ያልፋል።
አሜን።
እግዚአብሔር ያልፋል።
አሜን።
እግዚአብሔር ያልፋል።
አሜን።
እግዚአብሔር ያልፋል።
አሜን።
ይበቃል። ይሄ ደጅ የእያንዳንዱ ዕብራዊ ደጅ ይሄንን ኮቴ አስተናግዶ አያውቅም። ወይኔ እግዚአብሔር በጉ ባለበት ሁሉ እግዚአብሔር ያልፋል። እና እንዲህ አለ፣ እስኪነጋ ድረስ አለ እንዳትወጡ አለ፣ እንዳትንቀሳቀሱ አለ። አሁን ሌሊት ነው አለ። በዚህ ሌሊት ላይ relationship ሊኖራችሁ የሚገባው በቤታችሁ ውስጥ ከታረደው በግና ከደሙና ከስጋው ጋር ነው አለ። ምክንያቱም አሁን እግዚአብሔር እኔ አልፋለሁ አለ። እኔ ማለፍ ስጀምር አለ አጥፊው ወደ እናንተ ቤት እንዳይገባ አጥፊውን አሻግረዋለሁ አለ። እናንተ ከበጉ ጋር enjoy አድርጉት አለ። እስኪነጋ ድረስ፣ እስኪነጋ ድረስ። ልክ ሲነጋ አለ እግዚአብሔር አንተ ባሪያ ሆነህ መቀጠል አትችልም። ፀሐይ ስትወጣ፣ አሁን እየወጣች ያለችው ፀሐይ፣ አሁን እየወጣች ያለችው ጀንበር የባርነት ጀንበር አይደለም። የባርነት ታሪክ አይደለም። የባርነት ፀሐይ አይደለችም። ምክንያቱም አሁን የተደረገልኝ ታምራት ሳይሆን፣ በቤቴ ደጃፍ ያለፈው ታምራት ሳይሆን ራሱ እግዚአብሔር ነው። እግዚአብሔር ያልፋል። እግዚአብሔር ያልፋል። ከባርነት ትወጡ ዘንድ እግዚአብሔር ያልፋል። በሕይወታችሁ ላይ እግዚአብሔር ያልፋል።
አሜን። አሜን።
አዎ፣ በደንብ ስሙኝ። አሁን ይሄ ጠዋት አለ እስኪነጋ ድረስ ብቻ ነው አለ። ሲነጋ አለ እግዚአብሔር የሚነጋላችሁ በበጉ በኩል ነው። የሚነጋላችሁ በምን በኩል ነው? በበጉ በኩል ነው የሚነጋላችሁ። ምክንያቱ አንተ ስማ፣ ይሄ ደጅ እኮ 400 ዓመት የአያቶቻችንን እንባ አስተናግዷል። አባቴ ያለቀሰበት ደጅ ነው። እናቴ ተማራ በባርነት ሰንሰለት ያለቀሰችበት ደጅ ነው። ድንገት እኔ ጋር ሲደርስ ግን እግዚአብሔር እንዲህ ብሎ እያወራኝ ነው። አሁን ታምራት አይደለም አለኝ እግዚአብሔር። አዎ፣ አያቶቻችሁ ያስለቀሰው የባርነት ደጅ ላይ አለ እኔ እመጣለሁ አለ። ለየትኛው ቤት እግዚአብሔር እያወራ እንዳለ አላቅም። እህቴ፣ እግዚአብሔር ግን ለአንቺ እየተናገረ ነው። እዛ ጋር ወንድም፣ እግዚአብሔር ለአንተ እያወራ ነው። ለረጅም ዓመት ባርነት እግዚአብሔር ዛሬ ያልፍ።
ይኸው
ስሙኝ፣ ረጅም ዓመት ያስቆጠረ ጥያቄዎቻችሁ ላይ እግዚአብሔር ዛሬ ያልፋል። የሚሆነው ዛሬ እንደዚህ ነው። በምትወስዱት የኢየሱስ ስጋና ደም በኩል የረጅም ዓመት ጥያቄዎቻችሁ ከሕይወታችሁ ላይ ይሄዳሉ፣
ከቤታችሁ ላይ ይሄዳሉ። በምትወስዱት ስጋና ደም ላይ እግዚአብሔር ያልፋል። እግዚአብሔር ያልፋል። አንድ ሰው ጮክ ብሎ እግዚአብሔር ያልፋል ይበል።
እግዚአብሔር ያልፋል።
እግዚአብሔር እኔ አለ አልፋለሁ አለ። እኔም አልፈው ታምራት ያልመታው ነገር አለ አለ። እኔ አልፋለሁ አለ። እኔ ሳልፍ አለ ግብፃውያንን አጋድመዋለሁ አለ። ግብፃውያንን እመታለሁ አለ። ባሪያ አድርጎ የገዛችሁን እግዚአብሔር ሊመታ ያልፋል። 10 ዓመት ነው ወይ? 40 ዓመት ነው ወይ? 100 ዓመት ነው ወይ? 30 ዓመት ነው ወይ? ባሪያ አድርጎ ትዳርሽን የያዘውን እግዚአብሔር ሊመታ በቤትሽ ያልፋል። ግብፃውያንን ሊመታ እግዚአብሔር ያልፋል።
አሜን።
አልፋለሁ አለ። እና ታምራት ሳደርግ ያልተመታ ነገር አለ አለ። እኔ ብቻ መጥቼ ሳልፍ የሚመታ አለ አለ። ስለዚህ እግዚአብሔር አንደኛ ዛሬ ሲያልፍ ግብፅን ከላያችሁ ላይ ሊመታ ነው።
ባሪያ ያደረጋችሁን ከላያችሁ ላይ ሊመታ ነው። ጤናችሁን ባሪያ ያደረገውን፣ ኢኮኖሚያችሁን ባሪያ ያደረገ፣ ራእያችሁ ባሪያ ያደረገውን እግዚአብሔር ዛሬ ያልፋል። ባሪያ ያደረጋችሁ ይመታል።
ጎናችሁ ያለው ሰው high five ስጡትና እግዚአብሔር ያልፋል፣ ባሪያ ያደረገ ይመታል በሉት። ባሪያ ያደረገ ይመታል። እና እንዲህ አለ፣ ይሄንን አምልኮ አለ። የትኛውን አምልኮ? ስጋና ደሙን ይዘህ worship ስታደርግ በባርነት ምድር ውስጥ ነው እግዚአብሔር ነፃ አውጥቶ እንዳይመስልህ። ነፃ አውጥቷቸው አይደለም፣ ከነአን አስገብቶ አይደለም ይሄን ስርዓት የሰጣቸው። እስራት ውስጥ እንዳሉ ተይዘዋል። ባርነት ውስጥ እንዳሉ፣ bondage ውስጥ እንዳሉ እግዚአብሔር የዘላለም አምልኮን ዘረጋና ሰጣቸው። ለምን ሲባል አሁን ታምራት አይደለም፣ እኔ ነኝ ማልፈው አለ። እኔ ማለፍ ከጀመርኩ አለ የዘላለም system ይስተካከላል አለ። በዘላለም እርምጃ ውስጥ ባርነት አይገናኝህም አለ። በዘላለም አካሄድ ውስጥ ባርነት በቤት አይገባም አለ። እግዚአብሔር ያልፋል። እግዚአብሔር ያልፋል። እግዚአብሔር ያልፋል።
እግዚአብሔር ምን ይላል? ያልፋል። እግዚአብሔር ያልፋል። እና ግብፅ እግዚአብሔር ልጆቻችሁ አለ የማያቅ generation ይሄን የደሙንና የስጋዋን worship የዳናችሁበትን ከባርነት የወጣችሁበትን ይህንን ስጋና ደም አለ ይህንን አምልኮ ልጆቻችሁ ማያውቁት ሲጠይቋችሁ አለ እንዲህ በሏቸው አለ። እግዚአብሔርም በሉ እግዚአብሔርም ግብፃውያንን በመታ ጊዜ ይላል። እግዚአብሔርም ሲያልፍ ባሪያ አርጎ 400 ዓመት የገዛንን በመታ ጊዜ ቤታችንን ያዳነ ታምራት አይደለም። አቤት ስጋውን በልተው worship ያደረጉት፣ ደሙን ወስደው ረጭተው worship ያደረጉለት ይሄ አምልኮ ቤታችንን ምን ያለ ያዳነ የእግዚአብሔር የማለፉ መስዋዕት ነው በሏቸው። አየህ፣ እግዚአብሔር አልፋለሁ ካለ በኋላ እግዚአብሔር ከማለፉ በፊት አድርጉ ያላቸው መስዋዕት አለ። አቤት እግዚአብሔር ታምራትን አድርጓል። 10 11 ታምራት አድርጎላቸዋል። እስራኤላውያን ያደረጉት መስዋዕት ግን የለም። በእስራኤላውያን በዕብራውያንና በእግዚአብሔር መካከል የመጣ መስዋዕት የለም። እግዚአብሔር ዝም ብሎ ነው ታምራት ቢያደርግላቸው የነበረው። አሁን ግን እግዚአብሔር እንዲህ አለ፣ ስትራቴጂ ቀየረና ታምራት አይደለም አለ፣ እኔ ስለማልፍ አለ፣ እኔ ስለማልፍ አለ እንዲህ ታደርጋላችሁ አለ። የእናንተ ጠቦት የእናንተ በግ ምን ይላል? ነውር የሌለበትን ውሰዱና እረዱት አለ። አሁን መስዋዕት አድርጎ አለ። ከበጉ መስዋዕት በኋላ አለ እኔ ነኝ መጥቼ ማልፈው አለ። እግዚአብሔር ሁሌ ኢየሱስን እያየ ነው የሚያልፈው። ረጅም ዓመት ባሪያ አድርጎ በያዛችሁ ጉዳይ ላይ እግዚአብሔር ዛሬ ኢየሱስን አይቶ በቤታችሁ ያልፋል።
ኢየሱስን አይቶ በመንደራችሁ ላይ ያልፋል። ኢየሱስን አይቶ በጤናችሁ ላይ ያልፋል። በኢኮኖሚያችሁ ላይ ያልፋል።
እግዚአብሔር
ያልፋል። እግዚአብሔር ያልፋል።
አየህ፣ በጉና እግዚአብሔር ሁሌ ይስማማሉ። በጉ ባለበት እግዚአብሔር አለ። እግዚአብሔር እላይ በመቅደሱ ሆኖ ታምራት ይልክላቸዋል። ሩቅ ሆኖ ታምራት ይልክላቸዋል። እንካ ውሰድ ይህን ታምራት። አሜን። ቅልብ ታምራት ይሁንልህ። እንቺ ውሰጂ ታምራት። አሜን። ታምራት ይሁንልሽ። አሁን ግን በግ ረዱ አለ። የታረደውን በግ ካየው አለ ሩቅ ሆኜ መተኮስ መንቀሳቀስ አልችልም አለ። Walk አርጌ መጥቼ
ደጃችሁ ላይ አልፋለሁ አለ። ሩቅ መሆን አልችልም አለ። ሩቅ መሆን አልችልም አለ። ምክንያቱም የታረደ በግ አለ። ነውር የሌለበት በግ አለ። የማለፍ መስዋዕት የሆነልኝ በግ አለ። መከራ ከኔ እንዲያልፍ፣ እስራቴ ከኔ እንዲያልፍ፣ ባርነቴ ከኔ እንዲያልፍ፣ ለእግዚአብሔርና ለእኔ የማለፍ መስዋዕት የሆነልኝ የእግዚአብሔር በግ አለ።
አሜን።
ከበጉ ሥጋ የተነሳ፣ ከበጉ ደም የተነሳ እግዚአብሔር ዛሬ በጤናዬ ላይ ያልፋል።
አሜን።
እግዚአብሔር ዛሬ ባሪያ ባረገኝ ጉዳይ ላይ ያልፋል።
አሜን።
እግዚአብሔር ዛሬ በግብፃውያን ላይ ያልፋል። እግዚአብሔር ዛሬ በትዳሬ ላይ ያልፋል። እግዚአብሔር ዛሬ በታሪኬ ላይ ያልፋል። አንድ ሰው ጮክ ብሎ እግዚአብሔር ያልፋል።